እዚህ ብደብቀው ደግሞ ቲቪውን አንስቶ ሊሸጠው ሲል ያየዋል። ማይደርስበት ቦታ ሳይሆን የሚፈራው ቦታ ነው ማስቀመጥ ያለብኝ። አዲ መጽሐፎች ውስጥ wow!
ኧረ እባክህ በቃ አብረን እንሄዳለና። እሺ አብረን እንሄዳለን። ምንድን ነው የምትሰራው?
ምንም ምንም።
ኧረ በእናትህ አንድ ጓደኛዬ መኪና ገጨው ተባለ።
እና ተረፈ?
እሱማ አንድ እግሩ ነው።
ኧረ እኔ መኪናውን ያልኩ።
የምሬን እኮ ነው። ደግሞ ለኢንሹራንሱ ብሎ 700,000 ብር ነው የሰጡት።
ለአንድ እግር 700,000 ብር?
ታዲያ እና ግራው ይሻላል ቀኙ?
ምን
ምን ይላል እንዴ? አንተ አይደለ እንዴ ከስራ ተባረህ እዚህ ቤት የተቀመጥከው? ከተቀመጥክ አይቀር ደግሞ አንዱን እግሩን እናሰብረው።
ጭራሽ የኔን እግር ነው ልትሰብር ያሰብከው?
እባክህ አትቀልድ። አሁን ጥቁር ይሻላል ነጭ?
ምኑ?
ክራንች ነዋ።
እውነቱን እንነጋገር ከተባለማ መሰበር ካለበት የአንተ እግር ነው መሰበር ያለበት። አንደኛ መንትፈ መሮጥ ታቆማለህ። ያ ደግሞ ለ environment ኡም ጥሩ ነው። ሁለተኛ ደግሞ እውነት እንነጋገር ከተባለ አረማመድህ አያምርም። እግርህ ከአንተ ጋር አይሄድም።
ኧረ እባክህ።
ታዲያ።
እሺ በቃ ተው። አትይ ምን ሆነን ነው እንደዚህ አይነት ነገር የምናስበው? እውነት የሆነ አስተሳሰባችን ማስተካከል አለብን። አሁን በእናትህ የሆነ ብር ጥዬ ነበርና ና አፋልገኝ እስቲ።
ኧረ ምን ሄዳ የት ነው?
እዚህ አስፋልት ዳር ጥዬው።
አንተ አራዳ በቃ እኔ ፋራ እ? እዛ የት አለ ብዬ ጎንበስ ብዬ አስፋልቱ ላይ እንዲህ እንዲህ ሳይለህ ገፍትረህ ልታስገጨኝ። አሪፍ ነህ አንተ።
እሺ አንተ ጋር ሀሳብ አለ?
እኔ ምን አሰብኩኝ መሰለ፣ ለምን አንተ አትገጭም? ከዛ በኋላ ያው ከድርሻው ከሚደርሰኝ ፍራንክ ላይ 20% እሰጥሃለሁ፣ ያው ካዋጣኝ ማለት ነው።
እኔ ደግሞ ምን አሰብኩ መሰለ፣ ለምን አንተ አትገጭም? ከዛ በኋላ ከሚደርስህ ብር ላይ ምንም አልሰጥህ።
እኔ ደግሞ ምን አሰብኩ?
በእናትህ ቦንድ እያልን ቀኑን ነው የምንጨርሰው።
ታዲያውን እሺ ማን ይገጭ? ማንን እናስገጭ?
ውሮ ውሮ የለችም እንዴ?
የለችም።
የት